ሰላም ለእናንተ ይሁን። ዛሬ ደግሞ አዲስ ነገር ላካፍላችሁ በመካከላችሁ ተገኝቻለሁ። ለእናንተ ግን አዲስ ነገር ምንድን ነው? ለእኔ ግን ወንጌል ነው። ወንጌል ነው። ክርስቶስ ነው። ኢየሱስ ነው። ወንጌል ደግሞ መስዋዕትነት ነው። ከነቢያት እስከ ሐዋርያቶች ድረስ እስከ ኢየሱስ ክርስቶስ የሕይወት መስዋዕትነት እየተከፈለ እኛ ጋር ደርሷል። ዛሬ ደግሞ በዚህ ዘመን የሕይወት ምስክርነት ያላቸው አሉ። ለምሳሌ አንድ ሰው አካፍላቸዋለሁ። አለማየሁ በቀለ ይባላል። የትንሣኤ ምስክሮች ዓለም አቀፍ አገልግሎት ቤተ ክርስቲያን መስራች እና ባለራዕይ ነው። ከ30 ዓመት በላይ ወንጌልን በተለያዩ ቦታዎች በገበያ ላይ፣ በመንገድ ላይ፣ በጎዳና ላይ እየሰበከ እስካሁን ድረስ እያካፈለ አለ። ዛሬ ደግሞ ሕይወትን በመዝሙር ያካፍለናል። ይህ መዝሙር ታዳምጣላችሁ። Like እና share አድርጉ፣ ትባረኩበታላችሁ። እስኪ መዝሙሩን አዳምጡት።
ታሪክ ከሄደበት ከተመሰከረው የኢየሱስ ይልቃል እንከንም የሌለው አሻራ አባውን ፈለጉን አይተናል። ኢየሱስ ከሄደበት ማን ይመልሰናል? ከክርስቶስ ፍቅር ምንስ ይለየናል? ይሄ ነው መንገዱ ኢየሱስ የሄደበት፣ ሐዋርያት ነቢያት የተከታተለው ነፍሳቸውን ሰጥተው በድል ያለፉበት ውርደት የመሰለ ክብር የሞላበት ሽንፈት የመሰለ ድል የተሞላበት። ስደት ተቃውሞ ሕይወታችን ሆኗል። ከውስጥ የሞትን ድምፅ ደጋግመን ሰምተናል። ከኃያሉ እግዚአብሔር ረድኤት ተቀብለን በክርስቶስ መንፈስ እንገሰግሳለን። በክብር ላይ ክብር እንጨምራለን።
ሐዋርያው ጳውሎስ እንደዚህ አለ በሮሜ 8:35 ላይ፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ቀኑን ሙሉ ስላንተ እንገደላለን። ቀኑን ሙሉ ስላንተ እንገደላለን፣ እንደታረዱም በጎች ተቆጠርን ተብሎ እንደጻፈ ነው። በዚህ ሁሉ ግን በወደደን ከአሸናፊዎች እንበልጣለን ይላል። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆን፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆን፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ዛሬ ይህን ተረድተን ነው ወንጌል የምንሰራው። ይህንን ወንጌል like እና share አድርጉ። እግዚአብሔር ይባርካችሁ። ኢትዮጵያን እግዚአብሔር በወንጌል ይደርሳል። አሜን።
ራብና ጥማት መከራና ስቃይ ፈጽሞ አልቻለም ከአምላካቸው